የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ ዙልሂጃ 1 ብሎ ጀምሯል። የዙልሂጃ 10ሩ ቀናት ከዱንያ ሁሉ በላጩ ቀናት በሚል ረሱል ሰለላሁ ዐለይሂ ወሰለም የገለጿቸው ታላቅ ቀናት ናቸው። በሐጅ ላይ የሚገኙ የሐጅ ስርዓታቸውን የሚያከናውኑበት እንዲሁም ደግሞ በሐጅ ስርዓት ላይ የማይገኙ ሙስሊሞች ደግሞ በዒባዳ የሚያሳልፉባቸው ውድ የሆኑ ቀናት ናቸው። አላህ ሱብሓነሁ ወተዓላ እነዚህን ቀናት በአግባቡ ከሚጠቀሙባቸው ባሮቹ እንዲያደርገን መልካም ምኞታችንን እንገልጻለን። በዛሬው ዕለት በአዲስ አበባ መጅሊስ የተከሰተውን ነገር አስመልክቶ ያዘጋጀነውን ልዩ መረጃ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካም ቆይታ።
ሃሩን ሚዲያ። ሃሩን ሚዲያ።
በዛሬው ዕለት በአዲስ አበባ መጅሊስን ሰብረው ለመግባት በሞከሩት ላይ እርምጃ መውሰዱን የፌዴራል ፖሊስ ማምሻውን ባወጣው መግለጫ አስታውቋል። የፌዴራል ፖሊስ ማምሻውን ባወጣው መግለጫ ላይ እንደዚህ ብሏል። አለመግባባቶች ሰበብ በማድረግ ጽንፈኛ ኃይሎች ከውስጥና ከውጭ ጠላቶቻችን ጋር በመቀናጀት የሀገራችንን ሰላምና ደህንነት ለማወክ እየሰሩ መሆኑን ፖሊስ ባገኛቸው መረጃዎች አረጋግጧል። በዛሬው ዕለት በተደራጁ ኃይሎች የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቢሮን መስታወት በመሰባበር መጠነኛ ጉዳት አድርሰዋል። ፖሊስ እነዚህ ኃይሎች በቁጥጥር ስር አውሎ በሕግ አግባብ ተጠያቂ እንዲሆኑ ምርመራ እያጣራባቸው መሆኑን ይገልጻል። ከዚህ በተጨማሪም ጽንፈኛ ኃይሎች ከውጭ ጠላቶቻችን ጋር ተቀናጅተው የሀገራችንን ጸጥታ ለማደፍረስ የተለያዩ መሳሪያዎችን ወደ ሀገር ውስጥ ለማስገባት ጥረት እያደረጉ እንደሆነ የተገኘ መረጃ ያመለክታል። ስለሆነም መላው የሀገራችን ሙስሊም ህብረተሰብ ይህንን ተገንዝቦ የሀገሩንና የሃይማኖቱን ሰላምና ደህንነት እንዳይደፈርስ የበኩሉን ድርሻ እንዲወጣ እያሳሰብን ፖሊስ ከድርጊታቸው በማይቆጠቡ ላይ ጥብቅ እርምጃ የሚወስድ መሆኑን ያስታውቃል ብሏል። ፖሊስ ማምሻውን ባወጣው መግለጫ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ለመሆኑ ዛሬ በአዲስ አበባ እስልምና ጉዳዮች ምክር ቤት ምንድን ነው የተፈጠረው ነገር የሚለውን ለማጣራት የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ወደሆኑት ሼህ ሱልጣን ሀጂ አማን ደውለን ቆይታ አድርገናል። በቀጥታ በዛሬው ዕለት ለመሆኑ በአዲስ አበባ እስልምና ጉዳዮች ምክር ቤት እነማን ናቸው ሰብረው ለመግባትስ የሞከሩት፣ ምንድን ነው የተፈጠረው የሚለውን ሼህ ሱልጣን ሀጂ አማንን ደውለን አነጋግረናቸዋል። በቀጥታ የምናልፈው ከእሳቸው ጋር ወዳደረግነው ቆይታ ነው። ተከታተሉ። መልካም ቆይታ። በረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ሼህ ሱልጣን ሀጂ አማን የአዲስ አበባ መጅሊስ ፕሬዝዳንት እንደምን አሉ?
ደህና ናችሁ? እንዴት ናችሁ?
አልሐምዱሊላህ ረቢል ዓለሚን። ዛሬ አዲስ አበባ መጅሊስን ሰብሮ ለመግባት ሙከራ መደረጉን እንዲሁም ደግሞ ማምሻውን ፖሊስም የፌዴራል ፖሊስም ባወጣው መግለጫ ያው ይህንን ያደረጉትን በቁጥጥር ስር እንደዋለ ገልጿልና ምንድን ነው የተፈጠረው ነገር ዛሬ? በቀደምስ ምንድን ነው ተፈጥሮ የነበረው ነገር? ምንድን ነው ያለው ነገር?
እንግዲህ ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ሰለላሁ ዐለይሂ ወሰለም። እንግዲህ ባለፈ እነ ሙፍቲ ሀጂ ዑመር ኢድሪስ አዲስ አበባ እስልምና ጉዳይ ላይ በእኛ ላይ ደብዳቤ ጽፎ እንዲታሸግና አምስት ሰዎች እንዲባረሩ የጻፉ ደብዳቤ አለ። እነሱ የኝ ምክትል ደግሞ ሻህ አሊ እሱን ተንተርሶ እንደገና ሌላ ደብዳቤ ጽፎ የሁለታቸውም ደብዳቤ እንትን አድርገው መጅሊሱን በቅዳሜ ቀን ስራ ቀን ነው፣ ስራ የለም ብሎ በቢሮ አሽጎ ሰራተኞች እንዳትከፍቱ ብሎ ቁልፉን ቆልፎ ቀይሮ ቆልፎ ይዞ ሄዶ ነበረ። እኔ እንግዲህ ውጭ ሀገር ነበርኩን። ይህንን ሲሰማ መጣን። እንግዲህ እኔ እንደ ፕሬዝዳንትነቴ ቢሮውን ከፍተን ገባን። ገብተን ስራችን ቀጥለን እስከ ዛሬ ድረስ እስከ ትላንት ማታ ድረስ በሰላም ስንሰራ ነበረ። ዛሬ እኔ መንግስት ስብሰባ ነበረን። አዲስ አበባ መስተዳደር የምስጋና ፕሮግራም ነበረ። እዛ ተጠርቼ እዛ በሄድኩበት መሐመድ አባተም ሳይገባ በፊት ሌሎቹ እነ ሸህ ሐሚድም ሌሎቹም ገብቶ ሰራተኛም ገብቶ ባሉበት 3 ሰዓት አካባቢ እንግዲህ የመስጊድ ኢማሞች ስብሰባ አለ ወይም ሞሊድ አለ ብሎ አንድ ሻዕሊ ምክትል ሻዕሊ ሙሐመድ የኔ ምክትል አስተባባሪነት እና ከኋላም ያሉት ከዚህ በፊትም ሲያስተባብሩ የነበሩ እና ሼህ ቃሲም ሌሎቹም በመተባበር ወጣቶች፣ ወንበዴዎች፣ የአዲስ አበባ የወጣቶች የሚባሉ ሌሎችንም ሰብስቦ እንግዲህ 3 ሰዓት ካለፈ በኋላ ዘበኞችን በር ከኋላ በኩል ከፊትም ከ200 በላይ የሚሆኑ ህዝብ ተሰብስቦ ሰብሮ ገቡ። ሰብረው ገብቶ ቤቱን በጣም አውድሞታል። ዘበኞችን በጣም ደብድበዋል። አንዱ ዘበኛ በቃ ራሱን ስቶ በጣም ተደብድቦ ሐኪም ቤት ገብተዋል። ሌሎቹም እንደዚህ እጃቸው የተቆረጡ በገጀራ በምናምን በድንጋይ ቤቱን በመስታወቱን እንዳለን እንደሌለ አድርገውታል። ውስጥንም ወንበሮችንም እንዳለ አውድመዋል። ሰው በጣም ተጎድተዋል። እንግዲህ ከዛ ተጠርተን ተናግሮን ፖሊስ ደርሶ ኮልፌ ቀራኒዮ ፖሊስ መንግስት ደውለን ደረሱ። እስኪደርሱ ድረስ እንግዲህ ብዙ ነገሮች ሰውም ተጎድተዋል፣ ንብረትም ተጠፍተዋል፣ ብዙ ደረጃ ደርሰዋል። እና ከዛ በኋላ ፖሊስ እና ወታደር መከላከያም ደርሶ ቁጥጥር ላይ ውለዋል። እኛም ወዲያው ደርሰን ገብተን እንግዲህ በዚህ ላይ ነዋል። ከዛ ኢማሞች እነዛ የመጡ ሰዎች ቁጥጥር ላይ አድርገው ወደ ፖሊስ ጣቢያ 150 ሰው በላይ ታስሯል። ይሄ ነው የተከሰተው።
አሁን በምን ሁኔታ ላይ ነው ያለው? እንግዲህ ኢማሞቹንም ጭምር ነው በእንደዚህ ያለ መልኩ ጠርተው ይህን ችግር እንዲፈጠሩ ያደረጉት እና ኢማሞቹም ታስረዋል ማለት ነው ወይስ ምንድን ነው ያለው ነገር?
አዎ፣ ኢማሞቹም የኛ ሰራተኞችም ዘበኞቹም እነዚህ የመጡት ወንበዴዎች ሁሉ ከዚህ በፊትም በእኛ ቦታ ሙፍቲ ሀጂ ዑመር ኢድሪስ ለኛ አስረክቦ የወጡት የዛሬ 3 ዓመት አስረክቦ የመጡትን በእኛ ቦታ መርጠው እናንተ ገብታችሁ ስራው ተረክባችሁ ስሩ ያሏቸው ሰዎችም ነበሩ ዛሬ። እና
የቀድሞ መጅሊስ ፕሬዝዳንት እርሳቸውም ምክትሉም ነበሩ የሚል ነገር ሰምቻለሁ። እና ምን ያህል እውነት ነው ይሄ ነገር?
የቀድሞ መጅሊስ ፕሬዝዳንት አብዱልአዚዝ ወጉ እና ቀድሞ መጅሊስ ፕሬዝዳንት አብዱልአዚዝ ወጉ ለኛ አስረክቦ እንግዲህ የወጡት ናቸው። አብዱልአዚዝ ወጉ፣ ሼክ ሳሊህ ይባላል፣ ሙክታር ይባላል። ሌሎችም የተመደቡትም ነበሩ ዛሬ እነሱም ጭምር ወደ 150 ቅድም እንዳልኩ 150 ሰው አሁን ታስሯል። እኛ ሰራተኞቻችን ሴቶች እና አዛውንቶች ታስሮ ነበረ። አሁን ቀን ሙሉ ከፖሊሶችም ምርመራም ካደረጉ በኋላ ሰራተኞቹን አወጣን። ከዛ ኢማሞችም ደግሞ ስናይ እንግዲህ ኢማሞች ምናልባት አድማም አርጎም ሆና ወይም መውሊድ አለ ስብሰባ አለ ብሏቸው የመጡ ይኖራሉ።
ስለዚህ ኢማሞቹም እዛ ማደር እንትን ብሎን እነሱንም አስወጣን፣ ኢማሞችን ማስወጥተን ሰራተኞችን ማስወጥተን አሁን የቀሩት 100 በላይ የሚሆኑ አሉ፣ ታስሮ ነው ያሉት።
እንግዲህ ምንድን ነው መፍትሄው ይላሉ? በተለይ በዚህ ሰዓት ላይ ሀገራችን ያለችበት ሁኔታ ይታወቃል። በቅርቡ በተለያዩ ቦታዎች ላይ ሙስሊሞች ጭምር ላይ በወለጋ የተፈጸመው ነገር ይታወቃል። ሌሎችም ችግሮች ባሉበት ሁኔታ ላይ ይሄ ነገር ወዴት እያመራ ነው? ሙስሊሙን ወደ እርስ በርስ ግጭት ለማስገባትም ከፍተኛ የሆኑ ቅስቀሳዎች በሰፊው ሲደረጉ ቆይተዋል ካሁን ቀደምም እና ምንድን ነው መፍትሄው ይላሉ ይህንን ነገር ለማስተካከል?
ይሄ እንግዲህ ተያይዞ የመጣ አንደኛ የቀድሞ መንግስት ጋራ ሲሰሩ የነበሩ ክፍለ ከተሞች ደህንነቶች ሲሰሩ የነበሩ የሀገርን ሰላምን እኛንም ድምጻችን ሰማን ሲወነጅሉ እኛንም ያሳስሩ ያስገረፉ የነበሩ ሰዎች ናቸው። እነዚህ ሰዎች አሁንም ያው ይሄንን አላረፉም፣ በዚሁ እንደቀጠሉ ነው። ሙፍቲ ሀጂ ዑመር ኢድሪስ ባለፈ እነዚህን ሰዎች ክፍለ ከተሞቹን ሁሉ ደብዳቤ ሰጠን ሽረን ሌሎቹን ለመመደብ ስንል መጨረሻ ላይ ስንደርስ አትስጧቸው፣ ጠብቁ፣ አታስረክቡ ብሏቸው ማህተም ሁሉ እንዳንረከብ አድርገውናል። እንግዲህ እነዛ ሰዎች ናቸው አሁን እየተንቀሳቀሱ ያሉት ከድሮ ስርዓት ጋራ ግንኙነት ያላቸው ሰዎች፣ ከድሮ ስርዓት ጋራ ብዙ አብሮ የሰሩ፣ ሙስሊሙን ሲያሳስሩ፣ ሲያስገድሉ፣ ሲያስዘርፉ፣ እኛ እስር ቤት በነበርን ጊዜ እስር ቤት መጥቶ እየመሰከሩ የነበሩ ሰዎች ናቸው። እና እንግዲህ ያንን እነዛ ሰዎች ህዝበ ሙስሊሙን በሁለት ለማካፈል ከሙፍቲ ጋራ ሆነው ሱፊ ሰለፊ የሚል ነገር ይዘው ሙስሊሙን ለሁለት ለማካፈል ሲሄዱ ሰላምን እንግዲህ ሀገራችን ያለበት ሁኔታ አለው። ሰላም መደፍረሱን ወደ አዲስ አበባ ወደ መሀል ከተማ ለማምጣትና ያንን ረብሻ ለማስነሳት እንግዲህ ፍላጎት ነበራቸው። ብዙ መንገድ ሲዘጋባቸው በዚህ መንገድ ያው መጥተዋል። ሙፍቲ ደም ይፋሰሳል ብለዋል። ጠቅላይ ሚኒስቴራችን ፊት ደም ይፋሰሳል እንጂ ይህን ቦታ አልለቅም ብለዋል። እንግዲህ ደም መፋሰስ እንግዲህ ያሉትን ነገር ዛሬ አሁን በከፊሉ ታይተዋል እና ሰዎቹ ደምተዋል፣ ተመትተዋል፣ ተደብድበዋል። እንግዲህ ያለው ሁኔታ ይሄ ነው። እኛ ህዝበ ሙስሊሙ አንድነቱን ጠብቆ አሁንም ሱፊ ሰለፊ የሚለውን ነገር ወደ ጎን ስቶ አንድነቱን ጠብቆ ሰላሙን ሁሉም ባለበት ተቋሙንና ሰላሙን መጠበቅ ሀገርን ሰላም ለመጠበቅ ዘብ መሆን አለበት እንላለን። ሁሉም በጥንቃቄ በያለበት በየመስጊዱ ዛሬ አንድ መስጊድ ዑመር ኢብኑ ኸጣብ መስጊድ አካባቢ እንደዚሁ ተመሳሳይ ትምህርት ቤቶች ላይ እንደዚህ አውድመዋል አሉ። እሱን ገና እናጣራለን። በየአቅጣጫው ሰላም እያነሱ ህዝቡን እያዋከቡ ይገኛሉ።
መልካም። ለህዝበ ሙስሊሙ አጠቃላይ የሚያስተላልፉት የሚጨምሩት ነገር ካለ?
እንግዲህ ህዝበ ሙስሊሙ እኛ ብዙ በአሁኑ ጊዜ አገሪቱ ያለችበት ሁኔታ በጣም አሳዛኝ ላይ ያለ ነው። በወለጋ የተከሰተ በጎንደር የተከሰተ ነገር እያደማን ደማችን ወይም አይንባችን ሳይደርቅ ወለጋ ላይ ተፈጥሯል። አሁን ለወለጋው እያዘንና ምን እናርግ እያልን ለወለጋ ህዝባችን እንዴት እንድረስ ባልንበት አሁን በእኛው ይህንን ደግሞ በዚህ የተመሳሳይ ነገሮች እንዲከሰቱ እየሞከሩ ያሉ ሰዎች አሉ። ይሄንን ህዝበ ሙስሊሙ በጥንቃቄ መጠበቅ አለበት። እርስ በርሳችን አንድነታችን መጠበቅና ይሄ ብቸኛ ተቋሙን በጥንቃቄ ተቋሙን ትኩረት ማድረግና እኛም እንግዲህ ከዚህ በፊት እንደነበረ ዝም አንልም። ከፍተኛ ጥንቃቄ ያስፈልጋል። አንድነታችን ጠብቀን ተቋማችንም አጠናክረን መሄድ አለብን። እነዚህ እንዲህ ያሉ ሰዎች ማጋለጥ አለብን። መንግስት እንግዲህ ከመንግስት ጋራ ትብብር ከፍተኛ ትብብር እያደረገልን ነው። አሁን መንግስት ጋራ ጥሩ እንትን ነው ያለን እና አጋልጦ ለፍትህ እንዲህ ያሉ በየአቅጣጫ፣ በየአካባቢ፣ በየወረዳው፣ በየቀበሌው ያሉ ሰዎችን ማጋለጥና ተጠንቅቆ መጠበቅ ይኖርበታል እላለሁ።
እጅግ አድርጌ አመሰግናለሁ ሼህ ሱልጣን ሀጂ አማን የአዲስ አበባ መጅሊስ ፕሬዚዳንት በሰጡት ማብራሪያ ጀዛኩሙላህ ኸይር።
ጀዛከላህ ኸይር፣ አላህ ይባረክ ፊኩም። እናንተንም እናመሰግናችኋለን።
ጀዛኩሙላህ ኸይር። ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት ከሼህ ሀጂ ሱልጣን አማን ጋር ያደረግነውን ቆይታ ነበር። እጅግ አድርገን እናመሰግናለን። የተከበራችሁና የተወደዳችሁ ተመልካቾቻችን ቀደም ሲል የተከታተላችሁት ከአዲስ አበባ እስልምና ጉዳዮች ምክር ቤት ጋር ያደረግነውን ቆይታ ነው። እንግዲህ ማምሻውን ፖሊስም ይህንኑ በተመለከተ መግለጫ ማውጣቱን ቀደም ሲል ገልጸናል። ፖሊስ ማምሻውን ባወጣው መግለጫ ላይ ይህንኑ በማስመልከት የሚከተለውን ብለዋል። አለመግባባቶችን ሰበብ በማድረግ ጽንፈኛ ኃይሎች ከውስጥና ከውጭ ጠላቶቻችን ጋር በመቀናጀት የሀገራችንን ሰላምና ደህንነት ለማወክ እየሰሩ መሆኑን ፖሊስ ባገኛቸው መረጃዎች አረጋግጧል። በዛሬው ዕለት የተደራጁ ኃይሎች የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን መስታወት በመሰባበር መጠነኛ ጉዳት አድርሰዋል። ፖሊስ እነዚህን ኃይሎች በቁጥጥር ስር አውሎ በሕግ አግባብ ተጠያቂ እንዲሆኑ ምርመራ እያጣራ መሆኑን ገልጿል። ከዚህ በተጨማሪም ጽንፈኛ ኃይሎች ከውጭ ጠላቶቻችን ጋር ተቀናጅተው የሀገራችንን ጸጥታ ለማደፍረስ የተለያዩ መሳሪያዎችን ወደ ሀገር ውስጥ ለማስገባት ጥረት እያደረጉ እንደሆነ የተገኘ መረጃ ያመለክታል ብለዋል። እንግዲህ አገራችን ያለችበት ሁኔታ ይታወቃል። በዚህ ሂደት ላይ እንዲህ ያሉ ረብሻ ለማድረግ መሞከሩ በጣም የሚያሳዝን ነው። ከሁሉ ግን አንድ መሰመር ያለበት ነገር የሙስሊሙን ማህበረሰብ አንድነት የሚባለውን ነገር ፈጽሞ የማይቀበሉ፣ በአንድ መስጂድ መስገዱንም ጭምር የማይቀበሉ ከዚህ ቀደም በስልጣን ላይ የነበሩ የመጅሊስ አመራሮች ይህንኑ በይፋ በተለያዩ ሚዲያዎች ሲገልጹ ቆይተዋል። ለአብነት ያክል የቀድሞ የመጅሊስ ምክትል ፕሬዚዳንት የነበሩት እንዲህ በማለት ነው ሲገልጹ የነበረው ሚዲያ ላይ።
መንግስት ህግ ነው የሚያስከብረው እንጂ መንግስት ሰብኮ ለሙስሊሞቹ ከሙስሊሞቹ የበለጠ አውቆ ሊያፋቅር አይችልም። ለምን የሃይማኖትም ስላለ አይደለም ማለት ነው። መንግስት ህግ ያስከብራል። ግን የሃይማኖት መሪዎች ከየትኛውም ሃይማኖት ይሁን የሃይማኖት አባቶች ናቸው ከተባሉ ፖለቲከኛም ችግር ይኖርበት እንደ ሀገርም ሌላ መጸኛን መክረው የሚያስተካክሉት እነሱ። ነገሩ በተገላቢጦሽ ሆነና ተቋም ከይህ ጋር ደግሞ አብሮ ሊሄድ አይችልም። እኔ የሚያጅበኝ ስለ እነሱ ተውሂድ ነው የሚሉትን ተጅሲም ኢስላም የማይቀበለው ሆኖ እኛ ተውሂድ ነው የምንለውን እነሱ ተዕጢል ነው ብለው የሁለት ተቃራኒ ነገር አንድ ላይ አብሮ ይሄድ ማለት እኔ የመንግስት አካላቶችም እንዴት እንዳዩት ባለው ያው መጀመሪያ ላይ ሲመጡ ጠቅላይ ሚኒስትሩም የመደመር ፍልስፍና ይዘው መጥተው ስለነበር ግን መታየት ያለበት ማን ከማን ጋር ነው የሚደመረው የሚለው መታየት ነበረበት። አንድነቱ መድኃኒት ነው ከተባለ መጀመሪያ በሽታው ምንድን ነው ተብሎ በሽታው መታወቅ ነበረበት። ሰውየው ግፊት ነው የያዘው፣ ሱካር ነው ያለበት ወይስ ካንሰር ነው ያለበት? ተመርምሮ በሽታው ሳይታወቅ መድኃኒቱን የአንድነቱ ችግር ማን እንደው ሳይታወቅ አንድ ሁኑ ብቻ። ይሄ አንድነት እኮ በመንግስት ስለተሰበከ ሰዎች ዙረህ ግን ማንነታቸውን ስትነግራቸው ምን ይሉሃል? አንድነታችን አትከፋፍሉና አትቦርቡሩን ይልሃል። እማንከፋፈለውማ ቅድም እንደተባለው የነ ሙሐመድ ብኑ አብዱል ወሃብ ኪታብ ነፈቱል መጂድ የሚባሉ አሉ፣ እነ ኢርሻድ አሉ፣ እነ ኡሱለ ሰላሳ ብዙ መርዞች አሉ። እነዛ በአጠቃላይ ተለቅመው ከኢትዮጵያ ይውጡና ይህንን አቂዳ አስታውካው አይወጣላቸውም። የሚወጣላቸው ከሆነ ያን ይትፉና ወደ ነበረው ስንመለስ አንድነቱ ሊመጣ ይችላል።
በዋሃብያ ተከትሎ መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል።
ዋሃብያ ስንል የሙሐመድ ኢብኑ ዓብዲል ወሃብ ተከታዮች ማለት ነው።
የረሱል ሳይሆን
የነብዩ ሳይሆን ዓለይሂ ሰላቱ ወሰላም፣ ኢነማ ይሄ አዲስ ያመጣውን አስተሳሰብ የሚከተሉ ሰዎች ናቸው። እነዚህ ሰዎች በዓቂዳ ጉዳይ ጅምሁሩል ሙስሊሚንን ይኸልፋሉ። ተውሂድ ብለው የያዙት የኢብኑ ተይሚያን ተውሂድ ብሎ ያሰበውን ተጅሲምን ነው። አላሁ ተዓላን አካል አድርጎ ማሰብንና እንዴት አካል አይደለም ብላችሁ ታወራላችሁ፣ ከየት አመጣችሁት እያለ የሚል ሰው የታለ ቁርአን ላይ አካል አይደለም የሚል፣ ሐዲስ ላይ የት አለ አካል አይደለም የሚል ብሎ ለተጅሲም የሚሟገትን ሰው ሼይኼ ብሎ ዋና በቃ ቁድዋይ ነው፣ ዋና መሪ ነው ብሎ የተከተለ ሰው ነው ሙሐመድ ኢብኑ አብዱል ወሃብ። ኮቴ ኮቴ የሚከተለው ሰው ኢማናቸው ትክክል አይደለም፣ ሰላታቸው ትክክል አይደለም። ሚን ሹሩጥ ሲሐት አልቁድዋ፣ አንድን ሰው ተከትለነው ለመስገድ ሸርጦች መካከል አንዱ የሚያሰግደው ሰውዬ ትክክለኛ ሙስሊም መሆኑ ነው። ሙስሊም ካልሆነ ላ ተሲሑ አልቁድወቱ፣ ይህን ሰውዬ ተከትሎ መስገድ አይቻልም። ሐታ ለው ሰላ ثم ተበየነ ለሁ አነሁ ካፊሩን ዩዒዱ ሰላተሁ።
ሱብሃነላህ።
ደህና ሰው ነው ብሎ ከሰገደ በኋላ ይህ ሰውዬ እኮ ካፊር እንደሆነ አወቀ። ካፊር እንደሆነ በምን የግድ መስቀል ሲያንጠለጥል ብቻ አይደለም ካፊር የሚባለው፣ ቤተክርስቲያን ሲሄድ ብቻ አይደለም ካፊር የሚባለው። አንዳንዱ ሙስሊም ነኝ እያለ ወልዒያዙ ቢላህ የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ። የሳለውን ነገር ነው ይሄ ነው አላህ እያለ በሰገደ ቁጥር፣ በተደፋ ቀና ባለ ቁጥር የሚስለው ያ ነው። ዱዓ ባረገ ቁጥር የሚታየው ያ ነገር ነው።
አዑዙ ቢላህ።
ዓቢዱ ሰነም በእጁ ናሕት አድርጎ ጠርቦ የሰራውን ያመልካል። ይሄኛው ውስጡ የሳለውን ያመልካል። ሁለቱም መክሉቆች ናቸው። መክሉቅን የተገዛ ላ የኩኑ ሙስሊመን።
ያ አላህ።
ስለዚህ እነዚህ አይነት ሰዎችን ተከትለን አንሰግድም።
እንግዲህ እነዚህ ሰዎች ናቸው ሙስሊሙን ማህበረሰብ አንድነት የሚባል ነገር ፈጽሞ የማይቀበሉ፣ በአንድ ላይ እንኳን ሙስሊሞች መስገድ አይችሉም እያሉ በግልጽ የሚናገሩ በይፋ። እንግዲህ ይህንን ነው ዛሬ ሙስሊሙን ማህበረሰብ አንድነት ፈጽሞ የማይፈልጉ፣ ከሙፍቲ ጎን ነን እያሉ እንግዲህ ይዘው የሚሉት ሰዎች እነዚህ ሰዎች ናቸው። ከአሁን ቀደም ሙስሊሙ ማህበረሰብ ሲታሰር በህወሓት መሪነት በነበረው ኢህአዴግ ዘመን ከፊት የነበሩ ሰው ናቸው። በቅርቡ ደግሞ ከተለያዩ ጽንፈኞች ጋር በይፋ በእንደዚህ ያለ መልኩ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው የምናርደውን የበላ፣ ቂብላችንን የተቅጣጨ፣ አብሮን የሰገደ ሙስሊም ነው የሚሉትን አፍርሰው በፍጹም እንግዲህ እንደው አንድ ጥያቄ ብቻ ነው የምንጠይቀው። እነዚህ ሰዎች መካ መዲና ያሉ ኢማሞችን ጨምሮ መቼም ዋህብያ እንደሚሏቸው ይታወቃል። ለመሆኑ ለሐጅ ሲሄዱ የጀማዓ ሶላት አብረውስ የሚሰግዱት ከማን ጋር ነው? ኢማሞችን ተከትለው ይሰግዳሉ ወይ? ይህንን አጭር ጥያቄ እራሳቸውን እንዲጠይቁ እንመክራለን። ስለዚህ መካ መዲና ለሐጅ የሚሄዱ ሐጃጆችስ ለመሆኑ ኢማሞችን ተከትለው አብረው ይሰግዳሉ የሚለውን ራሳቸውን ይጠይቁ። ከነማን ጋር ነው ተናበው የሚሰሩት እነዚህ አካላቶች? ሙስሊሞችን በእንደዚህ ያለ መልኩ ይወነጅላሉ። ከነማን ጋር ግን አብረው ይሰራሉ የሚለውን ደግሞ ቀጥለን እንመልከት።
ላቸው ማህበረ ቅዱሳን፣ ዲያቆናት፣ እነ ዘመድኩን አያገባችሁ የምትሉት አያገባኝም፣ ግን ድምፅ ሁኑን ለሚሉት ድምፅ እንሆናለን ማለት ነው። ድምፅ ሁኑን ስላሉ የነ ሀጂ ዑመር ሙፍቲ ዑመርን መስመር ነው ድምፅ አታንስራሉ።
ግን ደግሞ ለኢትዮጵያ ሙስሊሞች ብቻ የሚተው ነገር አይደለም። ድግም ቅድም የሚያነሳው ለዛ ነው። ሀጂውም ጥሪ ሲያቀርቡ የኢትዮጵያ ሙስሊሞች ብቻ አይደለም ያሉት፣ ክርስቲያኖችም ኢትዮጵያውያንም ድረሱልን ያሉት። ይሄ ለሌላውም ክርስቲያን ከሳቸው ጎን የመቆም ኃላፊነት አለበት። አይ የኔ እምነት አልተነካም አይምሰልህ። ነገ ወደ አንተ of course ያልተነካ እምነት የለም። አንዱ አድገው የሚንጨረጨሩ አሉ። ሀጂው ለሙስሊሙ ብቻ አይደለም ጥሪ ያቀረቡ፣ ለክርስቲያኑም ጥሪ አቅርበዋል፣ ለኢትዮጵያ ሕዝብ ጥሪ አቅርበዋል። ይሄኔ
እልቅስ እኔ የሚገርመኝ ይሄን ጥሪ ሳይሰሙ የሙስሊሞች ጉዳይ ብቻ ነው ብለው ዝም የሚሉት ክርስቲያኖች ናቸው የሚያጅቡኝ እንጂ ይሄ የሙስሊሞች ጉዳይ ነው ተወው እባክህ እዛው ይባባል የሚል ነገ እኛ ቤት የተቀጣጠለ እሳት የእሱንም ይበላዋል።
እየተካሄደ ያለው በ political ኦሮሙማው በአብይ አህመድ ነው እየተካሄደ ያለው፣ በሽመልስ አብዲሳ ነው እየተካሄደ ያለው። የተተካውንም ሰው ማየት ይቻላል።
ዋነኛው ነገር አገሪቷ በኦህዴዶች እጅ በመውደቋ ምክንያት እየተፈጠረ ያለ ቀውስ ነው። ሙስሊሙ እርስ በርስ ተነጋግሮ ይሄንን የፖለቲካ ጨዋታ ገብቶት የማይታገል ከሆነ ሽፋኑ ሌላ ነው፣ ግን completely ሃይማኖትን ወደሚያጠፋ ነገር ነው እየሄደ ያለው።
ከጀርባ ማን አለ የሚለው ምንም ጥያቄ የለውም፣ አብይ አህመድ። እቺ የመጀሊሷ ጉዳይ ስትነሳ ደግሞ ጀዋር መጥቶ ውሃ እንዲከልስበት የተደረገው ነገር አለ። ከዛ ውጭ ደግሞ አብይ እንደተለመደው ኢትዮጵያ ውስጥ ደም ለማፍሰስ እቅዱን ይይዝና አሁን ደግሞ ኮሮና ጠፍቷል፣ ከውጭ ወደ ውጭ መጓዙን ቀጥሏል። ስለዚህ በእንደዚህ አይነት ሁኔታ ውስጥ ሁሉ እኛ አባት መጥተው ለሙስሊሙ ህብረተሰብ ብቻ ሳይሆን ለክርስቲያኑም፣ ለኢትዮጵያ አጠቃላይ ለኢትዮጵያ ሕዝብ ድረሱልን እንዲህ ሆነናል ሲባል አንታው መጨረሻ ላይ ያነሳኸው ነገር።
እንግዲህ ይህንን ይመስላል ክቡራን ተመልካቾቻችን። ቀደም ሲል እንዳያችሁት ሙስሊሙ ማህበረሰብ በአንድ ሶላት አንድ በሚያደርገው የጀማዓ ሶላት እንኳን አብሮ መስገድ የለበትም የሚልን አቋም በግልጽ የሚያንጸባርቁ ናቸው። ሌሎች አካላቶች ጭምር በሙስሊሙ የውስጥ ጉዳይ ላይ ገብተው እንደፈለጉ እንዲፈተፍቱ በማድረግ ጭምር የሚንቀሳቀሱ ናቸው። ለሁሉም ሀገራችን አሁን ያለችበት ሁኔታ ይታወቃል። ሙስሊሙ ማህበረሰብ የሚያለያዩት ጉዳዮች ይኖራሉ። አንድ የሚያደርጉት የጋራ በጣም በርካታ ጉዳዮች አሉበት። ሀገራዊ አጀንዳዎች አሉበት። የጋራ የሆኑ ዘርፈ ብዙ ችግሮች አሉበት። በቅርቡ እንኳን በወለጋ እየተገደሉ ስንት ንጹሐን ሙስሊሞች ባሉበት፣ በጎንደር ስንት ነገር በደረሰበት፣ እንደ ሀገር ብዙ ችግር ባለንበት ለእነዚህ ንጹሐኖች መድረስ የተቸገሩትን ማጉረስ ሲገባን በጣም በርካታ የቤት ስራዎች ሙስሊሙ ማህበረሰብ እያለበት በእንደዚህ ያለ መልኩ መሆኑ እጅግ በጣም የሚያሳዝን ነው። ሁላችንም አንድነታችንን መጠበቅ ማጠናከር ይኖርብናል። ሙስሊሙ ማህበረሰብ ሱፊ፣ ሰለፊ፣ አህባሽ፣ ገለመሌ እያሉ መከፋፈሉ ትርጉም የሌለው ነገር ነው። ማንኛውም አስተምህሮቱን አስተምሮ ተቀባይ ካገኘ ህገ መንግስቱም ጭምር ሃይማኖቱን የመተግበር ሙሉ ነፃነቱን ፍቃዱን ሰጥቶታል። ያንን ማድረግ ይችላል። ከዛ ውጭ ግን በእንደዚህ ያለ መልኩ የሚካሄደው ነገር አግባብነት የለውም እንላለን። እንግዲህ በዛሬው ዕለት በአዲስ አበባ መጅሊስ ለመግባት በሞከሩ ኃይሎች በደረሰው ጉዳት የደረሰባቸው ሰዎች ወደ ሆስፒታል የገቡም ከዛ አሁን እየወጡ እንደሆነ ነው መረጃ የደረሰን ያለው። በጉዳዩ ላይ ያሉትን ተጨማሪ መረጃዎች አጠናክረን ይዘን የምንመጣ ይሆናል። ሙስሊሙ ማህበረሰብ ከምንጊዜውም በላይ በአንድነቱ መጠንከር አለበት። በተለይም ደግሞ ይህ ወቅት የዙልሂጃ ወቅት ነው። እነዚህ 10 ቀናት በዒባዳ ማሳለፍ ባለበት ወቅት ላይ በእንደዚህ ያለ መልኩ ተደራጅቶ እንዲህ ያለ ረብሻ ውስጥ ሙስሊሙ እንዲገባ መደረጉ በእውነቱ በጣም የሚያሳዝን ነው። ሐጃጆች በአሁኑ ጊዜ ያሉበት ሁኔታም በራሱ በጣም የሚያሳዝን ነው። እነዚህ ሁሉ ሁኔታዎች ሲደማመሩ እጅግ ልብን ያቆስላሉ። ለሁሉም ሁላችንም በያለንበት ዱዓ በማድረግ አንድነታችንን በማጠናከር ምንጊዜም ሙስሊሙ ማህበረሰብ አንድነቱ ጉዳይ ላይ በፍጹም መደራደር የሌለበት ጉዳይ ነው። መከፋፈሉ ዋጋ የሚያስከፍለው ለሀገርም ሆነ ለሙስሊሙ ማህበረሰብ ነው። ይህንን በደንብ ጠንቅቆ መረዳት ያስፈልጋል እንላለን። የዛሬው ፕሮግራማችን ይመስላል። በቀጣይ ጊዜም ያለውን ሂደት እየተከታተልን ለእናንተ የምናደርሳችሁ ይሆናል። ፕሮግራሙን ስለተከታተላችሁ እጅግ አድርገን እናመሰግናለን። ለዛሬ ያዘጋጀንላችሁ ወቅታዊ ፕሮግራማችን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ።